ሰላም ውድ የ YouTube ቤተሰቦቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የነበራችሁ ጓደኞቼ ደግሞ ስለምታበረታቱኝ በጣም አመሰግናለሁ። ቪዲዮ ለብዙ ሰዎች ጠቃሚ ሊሆን ስለሚችል share ብታደርጉት በጣም ደስ ይለኛል። ብዙ ሰዎች ጠቃሚ የሆኑ ቪዲዮዎችን ስለሆነ share የማደርገው፣ እናንተም share አድርጉ፣ YouTuber ኦችም እንደዛው share አድርጉ፣ እኔም share አደርግላችኋለሁ ማለት ነው። ቪዲዮን በ like ጀምሩት። ዛሬ ብዙዎቻችን የሚጠቅም የማይመስለንን ግን ደግሞ በጣም አሪፍ ለጸጉራችን የምንጠቀመው ቅባት አሰራር ነው ማሳያችሁ ማለት ነው። ብዙዎቻችን መቼም አቮካዶ በልተን ወይም ለሰላጣ ተጠቅመን ነው ፍሬውን እንጥለዋለን። እኔን ጨምሮ ብዙዎቻችን የምናደርገው ነው። ስለዚህ እሱን ነው ዛሬ ቅባት የምንሰራው ማለት ነው። ከሌሎች ግብአቶች ጋር ቀላቅለን እንደምታዩት እዚህ ሁለት አቮካዶ ነበረኝ፣ ለሰላጣ ሰራሁትኝና ፍሬውን በምታዩት መልኩ አወጣሁት። እንደዚህ ልጠዋለሁ ማለት ነው። ስለዚህ አቮካዶ በልታችሁ የምትጥሉ ሰዎች እንዲሁም ፍሬ አይጠቅምም ብላችሁ የምታስቡ ሰዎች በፍጹም እንዳትሸወዱ፣ በጣም ነው የሚጠቅመው። ቅባትነቱ ራሱ ለጸጉር አትጠይቁኝ እንዴት ልስልስ እንደሚያደርግና የእውነት እንዳንሸወድ ውዶችዬ፣ እኔ እስከዛሬ የተሸወድኩት ቆጭቶኛል። ለማንኛውም ቀላል ነው። እንደዚህ ለመላጥ ራሱ በጣም ቀላል ነው። እኔ በጣም የማስበው በጣም ጠንካራ እንደሆነ ምናምን ነበር የሚመስለኝ ማለት ነው። ይሄን የማንጎ ፍሬ በጣም የማይነካ ነበር የሚመስለኝ እና ግን በጣም ታዛዥ ነው ልበላችሁ። የእውነት ለማውራት ሲላጥም ምን ሲልም ሲፈቀፈቅም በጣም ገር ነበር። እና በምታዩት መልኩ ልጬ ከጨረስኩ በኋላ በእንደዚህ አይነት መልኩ ፈቀፍቀዋለሁ ማለት ነው። በካሮት መፈቅፈቂያ በጣም ቀላል ነው። መፍጨትም ከተፍ ከተፍ አድርጋችሁ መፍጨትም ትችላላችሁ ከፈለጋችሁ። ግን ይሄኛውን ዘዴ ብትጠቀሙ ደግሞ የተሻለ ነው፣ አሪፍ ነው። ምንም አይከብድም፣ ቀላል ስለሆነ እንደዚህ እንደምታዩት በእንደዚህ አይነት መልኩ መፈቅፈቅ ነው። እና share እንዳደርግላችሁ የምትፈልጓቸው ቪዲዮዎች ካሉ comment ላይ ጻፉልኝ። መልእክትም ካላችሁ ጥያቄም ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። በተረፈ እንደምታዩት በነገራችን ላይ እዚህ ጋር ምን አለ መሰላችሁ፣ ነጭ ነው ውስጡ፣ ግን ደግሞ ተፈቅፍቆ ሲቆይ ትንሽ እየቀላ ነው የሚሄደው። አይገርምም? በጣም ቀይ እየሆነ ነው የሚሄደው እና ቆይ በኋላ ላይ ደግሞ ትንሽ እየቆየ ታዩታላችሁ። አሁን ራሱ እዩት እየቀላ ነውና በጣም ቀይ ይሆናል። ከዛ ሬት ነበረኝ። ሬት ካላችሁ ደስ ይላል፣ ከሌላችሁ ችግር የለውም። ሬቶችን በእንደዚህ አይነት መልኩ አስተካክያቸው ነበረ። ስለዚህ ከታትፋቸዋለሁ ማለት ነው። ደቀቅ አድርጌ ከታትፈዋለሁ። በእንደዚህ አይነት መልኩ ከትፌ እየጨረስኩ ነው ሬቴን ማለት ነው። እንደነገርኳችሁ ሬት ካላችሁ ቢሆን ብትጨምሩ በጣም ደስ ይላል። ከሌላችሁ ደግሞ ችግር የለውም። እንደምታዩት የአቮካዶ ፍሬ እንዴት እንደቀላ እንዴት እንደቀላ እዩት ምን እንደሚመስል። ከዛ ቅባቴን ወደምሰራበት ድስት ሄድኩ። እዚህ ጋር ኮኮናት ነው የተጠቀምኩት። ኮኮናት AC ክፍት ነበረ። እንደምታዩት ረግቷል ማለት ነው። ሌላ እንዳይመስላችሁ ረግቶ ነው። ከዛ የፈቀፈኩትን የአቮካዶ ፍሬና እሬት ከዛ ትንሽዬ ቅርንፉድ ጨመርኩበት ማለት ነው። እዚህ ጋር ደግሞ የተፈጨ coconut፣ fresh ኡ coconut ነበረኝ ጨመርኩበት። ካላችሁ እሰየው፣ ከሌላችሁ ችግር የለም ኮኮናት። ከዛ እሳቴን ቀስ አድርጌ ቀጥታ ጋዝ ላይ ነው የምጥደው ማለት ነው። እሳቴን ቀስ አድርጌ ቀስ ብሎ እንዲንተከተክና እንዲበስል መሆን አለበት። በትንሹ ከ15 ደቂቃ እስከ 20 ደቂቃ ይፈጃል። እሳቱን ትንሽ ቀንሱት። ከዛ እንደዚሁ በዚህ መልኩ መንተክተክ ይችላል ማለት ነው። እንደምታዩት ሬቱ ቅይር እያለ ነው፣ በዘይቱ ጥብስ እያለ ነው እና እንደዚህ እስከሚሆን ድረስ በደንብ መጥበስ አለብን ማለት ነው። ከዛ በምታዩት መልኩ ጋዙን አጠፋው።
ጋዙን ካጠፋሁት በኋላ ትንሽ ቀዝቀዝ ሲልልኝ ወደ ማጥለያ ነው የሄድኩት። በጨርቅም ማጥለል ትችላላችሁ፣ በማጥለያ ማጥለል ትችላላችሁ። ምክንያቱም ሸርከት ያለ ነገር የለውም። ሁሉም ማጥለያው ሊቆጣጠረው የሚችለው ግብአት ነው ያለው እና በጣም ደቃቅ ካልሆነ በስተቀር በእንደዚህ አይነት ማጥለያ ተጠቀሙ። ከዛ ራሱ እንዲንተከተክልኝ ተውኩት ማለት ነው። እስከ 10 ደቂቃ ድረስ እዛው ላይ ማጥለያውን ተውኩት ማለት ነው። መጭመቅ አልፈለኩም፣ መጫን አልፈለኩም። በራሱ ሰዓት ቅባቱ ብቻ ተለይቶ እንዲወርድ አደረኩት። እንደፈለኩትም ሆነልኝ ማለት ነው። ምንም አይነት ውሃ የለውም ታች። እንደምታዩት ከለሩ ራሱ በጣም ያምራል። ስገለብጥ ትንሽ ያስቸግረኝ ነበረ፣ አልመቼ ብሎ ነበረ። ግን እንደምንም ብዬ ገልብጬዋለሁ። ሬቱ color ይመስለኛል። Color ኡን በእንደዚህ አይነት መልኩ አድርጎታል። በጣም ነው የሚያምረው። ከዛ ላይ ደግሞ ሽታው የእንትኑ ሽታ የኮኮናቱ ሽታ የለም ማለት ይቻላል፣ የለም። በእንደዚህ አይነት መልኩ ወደ መቀቢያዬ አጠለልኩት ማለት ነው ውዶችዬ። ከዚህ በኋላ ready ነው፣ መቀባት ነው ያለብን። ይህንን ቅባት ከመታጠቤ በፊትም ከታጠብኩ በኋላ እጠቀመዋለሁ። እዚህ ጋር እንደምታዩኝ ጸጉሬን ታጥቤ እርጥብ ነው ጸጉሬ፣ ቅባት ልቀባው ነው። ስለዚህ ይሄኑ ቅባት ነው የምጠቀመው ማለት ነው። ምልላችሁ ፈልጌን ይሄን ከመታጠባችሁ በፊትም ከታጠባችሁ በኋላ መጠቀም ትችላላችሁ በማንኛውም ሰዓት ማለት ነው። ሽታ የለውም። ሽታ አለው እያላችሁ ለራሳችሁ መንከባከብ አቅታችሁ ለሌላ ሰው ደግሞ እንዳይንከባከብ የምታደርጉ ሰዎች ትንሽ እና ሽታ ኖረውም አልኖረውም ሽታ አለው ብላችሁ ካሰባችሁ እንኳን ከመታጠባችሁ በፊት ተቀብታችሁት ማሳጅ አድርጋችሁ ለ2 ሰዓት ለ3 ሰዓት ያክል አቆይታችሁ መታጠብ ትችላላችሁ ማለት ነው። ስለዚህ ዋናው ነገር የጸጉራችሁን ጤንነትና ውበት በደንብ ጠብቁለት እንጂ ይሄ የቅባት ሽታ ምናምን ይሄን ያክል ሊረብሽንና ሊያሳስበን አይገባም ማለት ነው። ስለዚህ እንደነገርኳችሁ ሽታ አለው ብላችሁ የሚረብሻችሁ ከሆነ ከመታጠባችሁ በፊት ተጠቀሙት። ያለበለዚያ ግን እኔ ግን እንደምታዩት ከታጠብኩ በኋላ በእርጥብ ጸጉሬ ነው እየተቀባው ያለሁት። እንግዲህ ከዚህ በኋላ እንደዚህ በእርጥብ ጸጉሬ ተቀብቼ መቼም መልሼ አልታጠበውም፣ ትቼው ነው እስከ ቀጣይ የምታጠብበት ሰዓት ድረስ የሚቆየው ማለት ነው። በየጊዜው ሳበጥርም ስሰራም ይሄን ቅባት እጠቀምለታለሁ ማለት ነው። ስለዚህ ምንም አይነት ሽታ የለውም። ደግሞ ሞክራችሁ እንደምትነግሩኝ ተስፋ አለኝ። በተረፈ በምታዩት መልኩ ጸጉሬ በጣም ውዝት ምር ነው ያለበት። ወዲያውኑ አበጠርኩት፣ ቀባሁት። እንዳይደርቅብኝ ምንድነው ያደረኩት? በምታዩት መልኩ ጉንጉን ነው ያደረኩት። እንደዚህ ጎንጉኑት። ጸጉራችሁ ሳይደርቅ እንደታጠባችሁ ወዲያው በፎጣ ካደረቃችሁ በኋላ የምትጠቀሙትን ቅባት ቀብታችሁ እንደዚህ በምታዩት መልኩ ጎንጉኑት ማለት ነው። አሁን እየታዘዘልኝ ያለው ለስልሶም የሚመስለው እርጥበት ስላለው ነው፣ ውሃ ስላለው ነው። ከጣጥቤው ከሻወር እየወጣው ስለሆነ ነው። እና እንደምታዩት ልስልስ ብሏል። እና እንደዚህ ሆኖ እስከሚደርቅ ብጠብቀው ኑሮ በጣም ጸጉሬ ይደርቅ ነበር ማለት ነው። አሁን ላይ እንደምታዩት አምሮበት ነው የተጎነጎነው ማለት ነው። እስከ ነገ ድረስ ቢያንስ ያቆያል ማለት ነው። እና ውዶችዬ በተረፈ በጣም ነው የምወዳችሁ። ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe አድርጉ፣ like አድርጉ። Like ስታደርጉ ለእናንተ ምንም አይደለም፣ ለእኔ ግን ይጠቅመኛል፣ ያበረታታኛል። በርቺ እንደማለት ነው like ስታደርጉልኝ ለእኔ ማለት ነው። ስለዚህ like እያረጋችሁ share እያደረጋችሁ ሌሎች ነገሮችን እንድሰራ ሞራል እንድትሆኑኝ ነው የምጠይቃችሁ ውዶችዬ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም ያደርግልን። እስከዛው ድረስ ሰላማችሁ ብዝት ይበልልኝ፣ ሰላም ሁኑልኝ። የዛሬውን ቪዲዮ እንደምትወዱት ተስፋ አደርጋለሁ። Bye bye።